ተፍሲሩል ቁርአን ክፍል 26። ቢስሚላህ الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከርማችሁልኛል? ኢንሻአላህ ሱረቱል ፊል የዛሬው የተፍሲር ፕሮግራማችን ላይ የምናየው የቁርአን ምዕራፋችን ነው። ሱረቱል ፊል የዝሆኑ ምዕራፍ ትባላለች ማለት ነው። ኢንሻአላህ በዚች ምዕራፍ ላይ እንግዲህ አያሌ ከባባድ ታሪኮች ተወስተዋል። ኢንሻአላህ ዝሆኑስ ማን ነው? በተከታታይ ምንማረው ይሆናል ማለት ነው። ዛሬ ኢንሻአላህ እንግዲህ መግቢያውን ነው የማቀርበው። ሱረቱል ፊል መኪያ ናት፣ መካዊ ምዕራፍ ነች ማለት ነው። ነዘለት በዕደ ሱረቲል ካፊሩን፣ ከሱረቱል ካፊሩን በኋላ እንደወረደች ነው ዑለሞች የሚናገሩት። ወሂየ መኪየቱን ቢላ ኺላፊን፣ ምንም ኺላፍ የለም። መካዊ ምዕራፍ በመሆኗ ዙሪያ ላይ በዑለሞች መካከል ምንም አይነት ኒዛዕ የለም፣ ውዝግብ የለም ማለት ነው። ወአኽረጀ እብኑ መርደወይህ عن ابن عباس قال أنزلت بمكة ألم تر كيف فعل ربك وهي 5 آيات و23 كلمة، አምስት አንቀጽ ነች፣ 23 ከሊማዎችን ይዛለች። ወ96 حرفا 96 ፊደላቶች በውስጧ ይዛለች ማለት ነው ኢንሻአላህ። እንግዲህ ሱረቱል ፊል በውስጧ በጣም ትልቅ ታሪክ ነው የያዘችው። ኢንሻአላህ ዛሬ ስለሱ እንነጋገራለን ማለት ነው። እንግዲህ ለምንድን ነው የዝሆኗ ምዕራፍ የተባለችው የሚል ጥያቄ ሊነሳ ይችላል ማለት ነው። እዚህ ታሪክ ውስጥ እንግዲህ በዋናነት የሚወሱ ትልልቅ ጉዳዮች አሉ። በተለይ በተለይ እስልምናን ድምጥማጡን ለማጥፋት ካዕባን ለማውደም ስለተደረገ እንቅስቃሴ ነው በዋናነት የታሪኩ ምህዋር የሚያጠነጥነው ማለት ነው። ካዕባን ለማፍረስ የተደረገ እንቅስቃሴ አለ። እንግዲህ ካዕባን ለማፍረስ ከፍተኛ የሆነ ተጋድሎ ተደርጓል። ያንን ተጋድሎ ያንን ስራ በዋናነት ሲሰሩ የነበሩ ሰዎች አሉ። ከነዛ ውስጥ እንግዲህ በዋናነት ጎልቶ የሚጠቀሰው አብርሃት ነው። አብርሃት ይታወቃል ማለት ነው። አብርሃቱል አሽረም ይባላል። አብርሃ ማለት ነው። አብርሃም እንለዋለን በአማርኛችን። አብርሃም አልአሽረም የታሪኩ ዋና ማጠንጠኛ ነው። የየመን ንጉስ ነበረ። እዛ የመን ላይ ያለ የሐበሻ ተወካይ መንግስት ነበር ማለት ነው። የመንን የሚያስተዳድር የሀበሻ መንግስት ባለስልጣን ነው። ከዛ ከየመን ተንስቶ ነው እንግዲህ ካዕባን ለማፍረስ የተንቀሳቀሰው ማለት ነው። ስለዚህ በዋናነት እንዴት እዛ የመን ሊኖር ቻለ? የመንን እንዴት ሊያስተዳድር ቻለ? ሀበሻ ሆኖ ኢትዮጵያዊ ሆኖ እንዴት የመን ላይ ሊነግስ ቻለ የሚል ጥያቄ ሊነሳ ይችላል ማለት ነው። ስለዚህ ታሪኩ የበለጠ ግልጽ እንዲሆንልን በመጀመሪያ ደረጃ አብርሃ እንዴት የየመን መንግስት ሆነ የሚለውን ዛሬ እናያለን ማለት ነው። وحاصل تفصيل قصة أصحاب الفيل أن ملك حمير وما حولها وهو ذو نواس اليهودي። እንግዲህ ሒምየርና አካባቢዋ ይባላል። ያ የየመን አካባቢ ግዛት እንግዲህ ሒምየርና በሒምየር ዙሪያ ያለ አካባቢ በመባል ይታወቅ ነበር ማለት ነው። የዚያ ንጉስ ደግሞ ነዋስ ይባል ነበረ። ነዋስ ማለት በታሪክ እንግዲህ እንደሚታወቀው አስሐቡል ኡኽዱድን ሱረቱል ቡሩጅ ታሪካቸው ላይ በሰፊው ተቀምጧል። የጉድጓዱ ሰዎች ታሪክ ሙእሚኖች የተውሂድ ሰዎች በመሆናቸው ብቻ ተሰብስበው ጉድጓድ ላይ ተጥለው የተቃጠሉት ሰዎች ታሪክ ማለት ነው። ያንን የፈጸመ ሰው ነው ይሄ ሰውዬ። ይሄ ነዋስ ብሎ ማለት ነው።
لما أحرق المؤمنين بنار الأخدود ذات الوقود على ما سبق في سورة البروج። እንግዲህ ሱረቱል ቡሩጅን ኢንሻአላህ ታሪካቸውን እዛ ላይ እንማረዋለን። ሙእሚኖችን ያቃጠለ ሰው ነው ይሄ ነዋስ፣ የሂምየር አካባቢ ንጉስ ማለት ነው። ያንን በሚያደርግ ጊዜ፣ ሙእሚኖችን በሚያቃጥል ጊዜ هرب رجل منهم إلى ملك الحبشة፣ አምልጦ አንድ ሰው አመለጠ። አንድ ሰው አመለጠና የሐበሻ ንጉስ ዘንድ መጣ ማለት ነው። የነጃሺ ቅድመ አያት ነበረ በዚያን ጊዜ ሐበሻን የሚያስተዳድረው። وهو أصحمة بن بحر النجاشي جد النجاشي الذي آمن بالنبي صلى الله عليه وسلم وأخبره بذلك። ይሄ የሙስሊሙ በነቢዩ ዓለይሂ ሰላቱ ወሰላም ያመነው ነጃሺ አያት ነበረ ያ ሰውዬ ማለት ነው። ያ አምልጦ መጥቶ ከዛ እሳት ከመቃጠል አምልጦ መጥቶ እዚህ የኢትዮጵያው ንጉስ የሐበሻ ንጉስ የነጃሺ አያት ዘንድ መጣ ማለት ነው አምልጦ። ወአኽበረሁ ቢዛሊክ፣ ሙእሚኖችን እንዳቃጠለ ያ ነዋስ የሚባለው ሰው፣ ዙነዋስ የሚባለው ሰው፣ የሁዳው ሰው ሙእሚኖችን አቃጠለ፣ ይሄን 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 አደረገ ብሎ ለሐበሻው ንጉስ ነገረው ማለት ነው፣ ለነጃሺ አያት። ወሐረደሁ ዐላ ቂታሊ ዚ ነዋሲን፣ በቃ አነሳሳው የሐበሻውን ንጉስ ያ ሰውዬ እንዲህ ይሄንን ዛሊም የሆነ ይሄንን በዳይ የሆነ ሰውዬ ይሄ ዙነዋስ የሚባለውን አጥፋልን ብሎ አነሳሳው ማለት ነው። በዚህ ጊዜ የነጃሺ አያት አስሐማ ይባላል። فبعث أصحامة 70,000 من الحبشة إلى اليمن፣ 70,000 ሰራዊት ወደ የመን ላከ ማለት ነው። وأمر عليها أرياطا፣ አርያጥ የሚባል መሪ አድርጎ 70,000 ወታደር ላከ ማለት ነው። ومعه في جنده أبرهة الصباح الأشرم፣ አብርሃቱ ብኑ አልሰባህ አልአሽረም፣ እዚያ እጦር ውስጥ ደግሞ 70,000 ውስጥ አብርሃ አለ ማለት ነው። መሪው ግን የጦሩ መሪ አርያጥ ይባላል ማለት ነው። فركبوا البحر حتى نزلوا ساحلا مما يلي أرض اليمن፣ የመን ጎን ሂደው በባህር ሰፈሩ ማለት ነው። وهزم أرياط ذا نواس وقتله في المعركة። ከዛ በኋላ አርያጥ የሐበሻው ንጉሥ ወኪል ማለት ነው፣ መሪ ጀነራሉ ዙነዋስን ወረረና በጦርነት አሸነፈው ማለት ነው። أو ألقى هو نفسه في البحر فهلك፣ እንዲያውም በሕይወት እያለ ያንን ጨካኝ መሪ ዙነዋስ የሚባለውን ሙእሚኖችን ያቃጠለውን መሪ ከነ ሕይወቱ ባህር ላይ ጣለው ማለት ነው። واستمر أمر أرياط في أرض اليمن زمانا። ከዚያ በኋላ እንግዲህ የአርያጥ የሚባለው መሪ የሐበሻው ንጉሥ አስሐማ የላከው ያንን ዙነዋስን አሸንፎ የመን ላይ ለዘመናት ነገሰ ማለት ነው። وأقام فيها سنين في سلطانه ذلك፣ ዓመታትን መሪ ሆኖ የመንን እያስተዳደር የሐበሻ መንግስቱ ወኪል ሆኖ ቀጠለ ማለት ነው። ثم نازعه أبرهة في أمر الحبشة፣ በሐበሻ ጉዳይ ላይ እንግዲህ አብርሃ እዛው ጦር ውስጥ አባል ነበረ። በሐበሻ ጉዳይ ግን አርያጥ ጋር ግጭት ውስጥ ገቡ ማለት ነው። فكان من أمراء الجند፣ ይሄ አብርሃ ደግሞ ጦሩ ውስጥ ስልጣን ነበረው። ዋናው የሐበሻ ጦር መሪ አስተዳዳሪው አርያጥ ነው። አስሐማም እሱን ነው መሪ አድርጎ የላከው። ለዘመናትም የመንን እያስተዳደረ ነው። አብርሃ ደግሞ እጦሩ ውስጥ ባለስልጣን ነውና ሁለቱ ግጭት ፈጠሩ ማለት ነው። فتفرقت الحبشة فرقتين، فرقة مع أرياط وفرقة مع أبرهة። ከዚያ በኋላ ጦሩ ለሁለት ተከፈለ። ግማሹ አርያጥን ደገፈ፣ ግማሹ ደግሞ ከአብርሃ ጎን ቆመ ማለት ነው። እንግዲህ ሐበሾች የመን ምድር ላይ ነግሰው እያለ በሁለቱ ሰዎች መካከል ልዩነት ተፈጠረ ማለት ነው። فكان الأمر على ذلك إلى أن سار أحدهما إلى الآخر، فلما تقارب الفرقتان للقتال أرسل أبرهة إلى أرياط أنك لا تفعل شيئا بأن تغري الحبشة بعضها ببعض حتى تفنيها فابرز لي وأبرز لك አሉ። አይ ጦሩ እንግዲህ ለሁለት ተከፍሎ ሊጫረስ ሆነ። ስለዚህ እኛ ህዝብ ከምናጫርስ እኔ እናንተ ይለይልን፣ ህዝብ እልቂት ውስጥ ከሚገባ እኔ እናንተ ይለይልንና ያሸነፈው ሁሉንም ጠቅልሎ ያስተዳድር፣ ለህዝብ እልቂት መንስኤ አንሁን አለው። ስለዚህ ፈአይነ አሳበ ሳሒበሁ እንሰረፈ ኢለይህ ጁንዱህ፣ አሸናፊ ሁለቱንም ጦር ጠቅልሎ ይይዛል ብሎ በዚህ አይነት ሐሳብ አቀረበ ማለት ነው። ፈአርሰለ ኢለይህ አርያጡ አንቀድ አንሰፍተ ፈኽሩጅ፣ ልክ ነህ ናውጣ አለው ማለት ነው። ፈኸረጀ ኢለይህ አብረሃቱ ወኩንየቱሁ አቡ የክሱን ይባላል ማለት ነው። አብርሃ ኩንያው አቡ የክሱን ይባላል። ውጣ እኔ እናንተ ይለይልን አለው ማለት ነው። ወካነ ረጁለን ቀሲረን ቀሲረ ልጁስማን ለሒመን ዛ ዲንን ፊ ነስራንያ። እንግዲህ አክራሪ ቄስ ነበር ይሄ አብርሃ ማለት ነው። አጠር ያለ ሰውነቱ ደንደን ያለ ነበርና ውጣ አለው። ወኸረጀ ኢለይሃ አርያጡን፣ አርያጥም ወጣ። ወካነ ረጅለን ጠዊለን ዐዚመን ወፊ የዲህ ሐርበቱን። ይሄንኛው ደግሞ ረዥም ነው፣ ጠዊል ነው፣ በዛ ላይ እጅግ በጣም ግዙፍ ነው። ሁለቱም ሰይፎቻቸውን ይዘው ወጡ ማለት ነው። ወኸልፈ አብረሃቱ ጉላሙን ዩቃሉ ለሁ ዐቱደቱ የምነዑ ظህረ። እንግዲህ አብርሃ ዐቱዳ የሚባል ወጣትን ልጅ ጀርባውን እንዲጠብቀው አድርጎ ወጡ ማለት ነው። ጦሮቻቸውን ፊት ለፊት አሰልፈው አሸናፊ ወደ ሆነው ጥቅልል ብሎ ጦሩ ሊሰበሰብ ሊሰለፍ ተስማምተው ሁለቱ ብቻ እንዲለይላቸው ለግጥሚያ ፊት ለፊት ተጋጠሙ ማለት ነው። ከዚያ ፈረፈዐ አርያጡን አልሐርበተ ፈደረበ አብረሃተ ዩሪዱ ያፉኸሁ ፈወቀዐት አልሐርበቱ ዐላ ጀብሀቲ አብረሃተ ፈሹሪመት ሐጅቡሁ ወአንፉሁ ወዐይኑሁ ወሸፈቱሁ። ከዚያ በኋላ አርያጥ አንድ ጊዜ ሲዘነዝር አስቦ የወረወረው ያንን ጦር ማለት ነው፣ ያንን መሳሪያ ያንን ሰይፍ ማለት ነው። አናቱን ለሁለት ለመክፈል ነበር አብርሃምን ማለት ነው። ፈወቀዐት አልሐርበቱ ዐላ ጀብሀቲ አብረሃተ፣ ፊቱ ላይ አረፈችና ያቺ ሰይፍ ማለት ነው። የአብርሃን ቅንድቡን፣ አፉን፣ አይኑን እንዳለ ይሄንን ከንፈሩን ሙጥጥ አድርጎ አነሳው ማለት ነው። ግጥጥ አደረገለት እንዳለ በቃ እንዳለ አነሳው ማለት ነው። እነዚህን ክፍሎች እንዳለ ቅንድቡንም፣ አፉንም፣ አይኑንም፣ ከንፈሩንም ማለት ነው። ያ ሰይፍ ቅድድ አድርጎ አነሳው ማለት ነው። አይ ሹቀት ወቀጥዐት ወኹዲሸት፣ በቃ ቁርጥ አድርጎ አነሳለት ማለት ነው በዚህ በሰይፍ። ፈቢዛሊከ ሱሚየ አብራሐቱል አሽረም ተባለ ማለት ነው። በተለያየ ታሪኮች ላይ እንግዲህ ስሙ አብራሃቱል አሽረም ይባላል ማለት ነው። ትክክለኛው ስሙ ግን አብራሃት ብኑ ሰባህ ነበር። አልአሽረም ማለት ይሄ ፊቱ ሙጥጥ ያለ ማለት ነው። ወሐመለ ዓቱደቱ ዐላ አርያጢን ሚን ኸልፊ አብራሃተ ፈቀተለሁ። ከዚያ በኋላ ያው ጠባቂ ዓቱዳ የሚባል ጠባቂ እኮ አድርጎ ነበረ አብርሃ። ከዛ ብድግ አለና ቶሎ ብሎ አርያጥን ገደለለት ማለት ነው። ይሄንኛው ፊቱን እንዳለ ሲያነሳለት አብርሃ በጣም ተጎዳ ማለት ነው። ወንሰረፈ ጁንዱ አርያጥ ኢላ አብርሃ ፈጅተመዐት ዐለይህ ልሐበሸቱ ፊል የመን ቢላ ሙናዚዒን። ከዚያ በኋላ ጥቅልል ብሎ ያው ፊቱን እንዳለ ቢያነሳለትም ስላልሞተ አብርሃ ንጉስ ሆነ ማለት ነው። ያንኛው አርያጥ ሞተ። እንደገና የየመን አጠቃላይ የሀበሻ ወኪል ንጉስ መንግስት ማን ሆነ ማለት ነው? አብርሃ ሆነ ማለት ነው። አልአብርሃ አብርሃ አልአሽረም ይባላል። ወካነ ማ ሱኒዐ አብርሃቱ ሚን ገይሪ ዕልሚ ነጃሺ። ይሄ ሁላ ሲሆን ግን እነዚህ ሁለት ሰዎች እንዲህ አይነት ጦርነት ውስጥ ገብተው እልቂት ውስጥ ገብተው አርያጥ ሁሉ እስከሚሞት ድረስ የሐበሻው ዋናው መንግስታቸው አልሰማም ነበረ ማለት ነው። ፈለማ በለገሁ ዛሊከ ገضበን ሸዲዳ፣ የሐበሻው ንጉስ ይሄ ታሪክ ሲደርሰው በጣም ተቆጣ፣ በጣም ተቆጣ ማለት ነው። ፈቃለ ዓዳ ዐላ አሚሪ ፈቀተለሁ ቢገይሪ አምሪ አለ። በቃ ተቆጣ። እኔ የሾምኩት መንግስት ላይ ድንበር አልፎ ገደለው አይደል? ثم حلف لا يدع أبرهة حتى يطأ بلاده ويجز ناصيته።
የመንን ወሮ እሱን አንገቱን እስከሚቆርጠው ድረስ እንደማይተወው ምሎ ተገዘተ ማለት ነው። ፈለማ በለገ ሀዘ الخበሩ አብረሃተ ሐለቀ ረእሰሁ ወመላአ جرابا ترابا من تراب اليمن ثم بعث به إلى النجاشي مع هدايا جليلة كثيرة وكتب إليه أيها الملك إنما كان أرياط عبدك وأنا عبدك فاختلفنا في أمرك. ከዚያ በኋላ ጸጉሩን ተላጭቶ የተለያዩ ስጦታዎችን አድርጎ ጸጉሩን እንግዲህ በሳጥን አድርጎ ማለት እንግዲህ በዘመኑ ይሄ ትልቅ የማክበር መገለጫ ነው። አብርሃ ጸጉሩን ተላጭቶ ጸጉሩን በሳጥን አድርጎ ሌሎች ውድ ውድ የሆኑ ስጦታዎችን አድርጎ ለሐበሻው ንጉስ ለአስሐማ ላከ ማለት ነው። እንደማይለቀው ስላወቀ ማለት ነው። ከዚያ ምን አለ? አንተ መሊክ ሆይ አለው፣ እኔ ያንተ ባሪያ ነኝ፣ አርያጥም ያንተ ባሪያ ነው። የተጣላ ነው ደግሞ ባንተው ጉዳይ ነው፣ በሐበሻ ጉዳይ ነው። ስለዚህ ይሄ ነው ጸባችን። ወኩሉ ጡዓት ለክ፣ እኔ ያንተ ታዛዥ ነኝ፣ የምንትለኝን ነው የማደርገው ብሎ አቤት አለ ማለት ነው። አቤት አለ፣ እባክዎት ንጉስ ሆይ እኔ እሱ ጋር ውዝግብ ውስጥ ገብተን ችግር ውስጥ ገብተን የሞተው ባንተው ጉዳይ ነው እንጂ ለራሴ ክብር ስልጣን ለመያዝ አደለም ብሎ ተነጋገሩ ማለት ነው። ከዚያ በኋላ እንግዲህ ፈለማ ወሰለ ኪታቡ አብራሃተ ኢለ ነጃሺ ላነ ወረዲየ ዐንሁ። ከዚያ በኋላ ደብዳቤው ሲደርሰው የሆነውን ነገር ሲረዳ ይሄ የሐበሻው ንጉስ ማለት ነው አስሐማ ቅዝቅዝ አለ ማለት ነው። እንደገና ወደደ ማለት ነው። ወከተበ ኢለይህ አን اثبت ቢአርድ ልየመን ሐታ የእትየከ አምሪ፣ በቃ አብሽር ተረጋጋ፣ የኔ ትእዛዝ እስከሚመጣልህ ድረስ ሀገሪቷን አስተዳድር ብሎ ፈአቃመ አብርሃቱ ቢልየመን። ከዚያ በኋላ እንግዲህ የየመን ንጉስ ሆኖ ቀጠለ ማለት ነው። አብርሃ እዛው ስልጣኑን አጸደቀለት ማለት ነው። ثم إنه رأى الناس يتجهزون أيام الموسم إلى مكة لحج بيت الله الحرام። እንግዲህ በየዓመቱ ንጉስ ሆኖ ብዙ ሰዎች በይቱላህ አልሐረምን ለሐጅ እየሄዱ ሲዘይሩ ተመለከተ። ይሄ አብርሃ فتحرك منه عرق الحسد፣ የሒስድ ደሙ ውስጡ ተንቀሳቀሰ ማለት ነው። ሒስድ አላስቀመጠውም ይሄን ሰውዬ፣ አክራሪ ክርስቲያን ነው ብለናል። ስለዚህ በየዓመቱ ሰዎች ለሐጅ ወደ መካ ሲሄዱ በቅናት በሒስድ በቅናት በሒስድ አረረ ድብና ለይሄ ሰውዬ። ምን አሰበ? فبنى بصنعاء كنيسة من رخام ملون وجواهر مرصع أي مزين። ከዚያ በኋላ ሰነአ ላይ፣ ሰነአ ማለት እንግዲህ ዛሬ የየመን ዋና ከተማ ነች። እዛች ከተማ ላይ ትልቅ ቤተ ክርስቲያን አንጾ ሰራ ማለት ነው። ሚን ሪኻሚን ማለት በብሎኬት የሆነ፣ ሙለወኒን በጣም የተዋበ የሆነ፣ ወጀዋሂራ በሉዕሉዕ ሙረሰዒን በሉዕሉዕ የተዋበ ያጌጠ እጅግ ትልቅ ሙዘየን የሆነ ቤተ ክርስቲያን ሰራ ማለት ነው። እንግዲህ ኢንሻአላህ እዚህ ላይ ለዛሬ እናቁመው። ይሄን ሰራና ምን አደረገ? ምን ተፈጸመ? ምን ሆነ? እንግዲህ ዓላማው ጀመረ ማለት ነው። ስለዚህ አብርሃ ኢብኑል አሽረም ማለት እንግዲህ ይሄ ነው ታሪኩን። ኢንሻአላህ ለዛሬ ይሄን ይመስላል። ስለዚህ በተለያዩ የተፍሲር ኪታቦች ላይ አብርሃም አልአሽረም ነው ካዕባን ለማፍረስ ተንስቶ የነበረው፣ ሱረቱል ፊል ላይ ታሪኩ የሆነው የተባለው ይሄ ነው። የየመን ንጉስ ነበር ሲባል እንዴት የየመን ንጉስ ሆነ? ይሄው ዛሬ ተማርን ማለት ነው። የየመን ንጉስ የሆነበትን ምክንያት ይሄው ዛሬ አውቀናል ማለት ነው። እዛ ንጉስ እንደነበረ ከዚያ በኋላ ካዕባን ለማጥፋት ምን እንዳነሳሳ ጀምረናል ታሪኩን። ቅናት ነው፣ ሒስድ ነው። እንዴት ሰዎች የአላህን ቤት በይቱላህን ካዕባን ለመዘየር በየዓመቱ ለሐጅ ለምን ይሄዳሉ? የኔ ሃይማኖትስ በቂ አይደለም እንዴ ብሎ የሱን ተረት ተረት በቤተ ክርስቲያን ለማቆም እንግዲህ ታሪኩን ጀመረ ማለት ነው። ኢንሻአላህ ከዚያ በኋላ ምን ተከሰተ ነገ በአላህ ፈቃድ እንቀጥላለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።